ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ የማሳያችሁ የሩዝ በስጋ አሰራር ነው። ከአጥንት ጋር አብረን እንዴት እንደምንሰራ ነው። የሚያስፈልጉንም ግብአቶች ሩዝ፣ ትንሽ የተቀቀለ ስጋ ከአጥንት ጋር አብሮ፣ ነጭ ሽንኩርትና ጅንጅብል፣ ሽንኩርት፣ ድንች፣ ካሮት እና ዘይት እና ቅመሞች ናቸው። እነዚህ ለዚህ የሚያስፈልጉ ቅመሞች ናቸው። ከዛ ወደ ስራው ስንሄድ መጀመሪያ ዘይታችንን እናግላለን። ዘይታችን ከጋለ በኋላ እንግዲህ እንደዚህ ሽንኩርታችንን እንጨምራለን። እንግዲህ እነዚህን እንደዚህ አብረን ብራውን እስኪሆን ድረስ ከቻል ያው ሽንኩርታችን እንደዚህ አሁን ብራውን ከሆነልን በኋላ የምንከተው ስጋችንን ነው። ስጋችንን ከተን እንደዚህ አብረን ለትንሽ ሰዓት እናቁላለዋለን። ካረግን በኋላ ካሮታችንን እንጨምራለን። ካሮታችንን ትንሽ ጠበስ ካረግነው በኋላ ደግሞ ድንቻችንን እንደዚህ ደግሞ ማጂ መረቃችንን እናስገባለን። በኋላ ራሱ አጥንቱን የቀቀልኩበትን መረቁን ትንሽ ጠብ አድርጌ አቁላለዋለሁ። ይኸው እንግዲህ ተመልካቾቼ ድንቻችንን ትንሽ በሰል ብሏል። ስጋችንን በደንብ ብስል ብሎልናል።
ከዛ የምናደርገው ሩዛችንን ለትንሽ ደቂቃ በውሃ ትንሽ ዘፍዘፍ እናደርገዋለን። ከዛ በኋላ እንጨምረዋለን። ትንሽ እንደዚህ አድርገን ለስጋ የቀቀልኩበት መረቅ ነው ይሄ። ትንሽ ስለሚያንሰው ውሃ ጨምርበታለሁ ትንሽ። ይሄንን ይመስላል። ከዛ ደግሞ በስሎ ሲወጣ አሳያችኋለሁ። ይሄው እንግዲህ ውድ ተመልካቾቼ እንደዚህ ደርሶ ማባያው ደግሞ ቲማቲም ከጎኑ ማድረግ እንችላለን። ሌላ ደግሞ ይሄንን ቻፓቲ ይባላል። በኬንያ የሚወደድ ምግብ ነው። እንግዲህ ደግሞ በሌላ ጊዜ የዚህን አሰራር የቻፓቲውን አሰራር አሳያችኋለሁ። እንግዲህ የቻፓቲውን በሌላ ጊዜ በሌላ ቪዲዮ አሳያችኋለሁ። ስለምትከታተሉኝ share፣ comment ስለምታደርጉ እጅግ አመሰግናለሁ። በሰላም ያገናኘን። ቻው ቻው።